Hello ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። በኃጢአት ባለቀው እድሜ ላይ ይህችን ቀን ሰጥቶ እስከዚች ቅጽበት፣ እስከዚች micro second ስላደረሰን ለልዑል እግዚአብሔር ክብርና ምስጋና ይድረሰው። ያው እንግዲህ ተመልካቾቻችን እንደምታውቁት ከአሁን በፊት ያው እኔና ባለቤቴ የፍቅር ታሪካችንን share ማድረጋችን ይታወቃል። ያው ሁላችሁም ሰምታችሁታል። ነገር ግን ያው ታሪኩ ትንሽ ረዝም ስለሆነ የ9 ዓመት ታሪክ በዛ ቅጽበት ተንትኖ ማስረዳት አስፈላጊ ስለሆነ፣ አስፈላጊ ማለት በቂ ያለው ጊዜ በቂ ስላልሆነ፣ እያንዳንዱ ነገር ማስታወስ ደግሞ ያን ሁሉ ጊዜ አእምሯችን memorize ማድረግ ስለማይችል ያው የተዘለሉ ሀሳቦችን ያው ዛሬ ላሳውቃችሁ ፈልጌ ነው። ያው ትማሩበታላችሁ። እኔ ባለፍኩበት track ያለፋችሁ ሰዎች ትኖራላችሁ። አሁንም በእንደዚህ አይነት life ትኖራላችሁ እና ሁሉም ሰው የየራሱ pain የየራሱ ህመም አለበት። እና ያኔ ወደኋላ ዞር ብዬ ከ9 ዓመት በፊት high school ላይ የነበረኝን ህይወት ሳስታውስ በጣም ይገርመኝ ነበረ። በጣም አንዳንዴ ይገርመኛል፣ እየሆነ ያለው ነገር ምንድን ነው ምናምን ብዬ አስባለሁ። እና እንደዛ 5 ዓመት ደክሜ፣ ዋጋ ከፍዬ፣ promise ገብታልኝ ምናምን፣ ከዛ ደግሞ እኔ ደግሞ ወደ ትምህርቴ ተመልሼ አጥንቼ፣ ከዛ አሪፍ ውጤት ይዤ አዲስ አበባ ዩኒቨርሲቲ ገብቼ፣ ከዛ አዲስ አበባ ዩኒቨርሲቲ ትምህርቴን ከጨረስኩ በኋላ እንደገና ወደ ቆቦ ተመልሼ ምናምን ብዙ የገነባሁት ነገር ዩኒቨርሲቲ ላይ እያለሁ፣ by the way፣ ያው ሰው ስትሆኑ ሴት ወይም ወንድ ዩኒቨርሲቲ ላይ በዙሪያችሁ በጣም ብዙ ሰው ሊኖር ይችላል። በጣም ብዙ ሰውም አለ። ነገር ግን የእናንተ የልባችሁ በር ሊሆን የሚችለው ያው ለአንድ ሰው ብቻ ነው። So እኔ ያን ዩኒቨርሲቲ ላይ ያለሁኝ ያው በዙሪያዬ በጣም ብዙ ሰው ቢኖርም ግን የኔ ልብ ወይም ደግሞ የኔ የልቤ በር ክፍት የነበረው ለማፈቅራት ልጅ ብቻ ነበረ። So ያ ሁሉ ብዙ እድሎች ቢመጡም ያ እነዛን እድሎች እንደ እድል አላያቸውም ነበረ። ምክንያቱም እኔ አንዴ የሆነን ሰው ያው ማህሌትን በነፍሴ ስላፈቀርኳት ሌሎቹ እድሎች እድል መስለው አይታየኝም ነበረ። ግን ያ ሁሉ ነገር አልፎ ምናምን ቆቦ መጥቼ ያ ለ5 ዓመት የለፋሁበት ነገር፣ የደከምኩበት ነገር በዜሮ ሲባዛ አልወድህም፣ አላፈቅርህም፣ አንተ ለእኔ ምንም አይደለህም፣ አንተ ጋ ያለው እውነት፣ አንተ ጋ ያለው ስሜት፣ አንተ ጋ ያለው ፍቅር እኔ ጋ የለም ምናምን ስትባሉ imagine እንግዲህ 5 ዓመት ጠብቃችሁ ብዙ እድል አሳልፋችሁ እና በጣም ኋላዬን ዙሬ ሳየው በጣም ይገርመኛል። በእርግጥ እኛ ስለ ህይወት ሲወራ ህይወትን የመጀመሪያውን chapter ነው፣ የመጀመሪያውን ምዕራፍ ነው እንጂ የምናውቀው የህይወትን የመጨረሻውን ምዕራፍ ወይም ደግሞ መሀል ላይ ያለውን ምዕራፍ አናውቅም። So ህይወትን ጅማሬዋንም መሀሉንም ፍጻሜውንም የሚያውቀው ያው የሰራዊት ጌታ እግዚአብሔር ነው። እንደዛ በዜሮ ተባዝቶ ያው ለዘመናት የለፋሁበት ነገር በዜሮ ተባዝቶ ግንኙነቱ በዛ መልኩ fail አረገ። ሌላኛው ነገር ደግሞ ያው ወደኋላ ተመልሼ ሳስብ በፍቅር ውስጥ ስትሆኑ by the way ሞኝ ነው የምትሆኑት። ፍቅር ሞኝ ያደርጋል ለማለት የፈለኩት ይገባችኋል። ያኔ mood እያዝብኝ ነበረ ትምህርት ቤት፣ ቤት ራሱ የኔ የቅርብ ወንድሞቼ mood ይይዙብኝ ነበረ። አስታውሳለሁ እንደውም መኝታዬ ላይ ሆኜ የኤፍሬም ታምሩን ሙዚቃ ቢልልኝ የሚለውን የምታውቁት ከሆነ፣ ቢልልኝ ምን አለ ቢልልኝ፣ አይ ቢልልኝ እንደ ሰው ቢልልኝ የሚለውን እሱ ሙዚቃ ያው ጠዋትም ማታም ከፍታለሁ። መጥሪያዬ እሱ ነው። በቃ 24 hours ቢልልኝ ነው። እና የኔ brother ሻምበል ይባላል እና ትንሽ ወንድሜ ቢልልኝ ይለኛል እና ያው ቅጽል ስም ተሰጥቶኝ ማለት ነው። ቢልልኝ ይለኛል እና አንዳንዴ ሌላም ሌላም ሰው እንደዛ ቢልልኝ ይለኝ ነበረ ምናምን። ጓደኞቼ ተሰብስበው ምናምን የተለያየ issue እየተነሳ እያወራን እየተወያየን እኔ በመሀል ልዘነኩር እችላለሁ። ስለ መሀሌት ላወራ እችላለሁ። ርዕሱ እኮ ሌላ ነው፣ የሚያገናኘው ነገር የለም። እና ስታፈቅሩ ስሜቱ እጅግ በጣም ከአእምሮ በላይ ነው። እና አንዳንዴ ርቦት የማያውቅን ሰው ስለ ረሃብ ብታስረዱት ሊረዳችሁ አይችልም። ወይም ደግሞ አጥቶ የማያውቅን ሰው ስለ ማጣት ብታወሩት doesn't make sense፣ ትርጉም ሊሰጠው አይችልም። የሆነ ሰው ጋር ሂዳችሁ በቃ ጨለመብኝ ጨነቀኝ ብትሉ ተጨንቆ ስለማያውቅ ምንም በዛ pain ውስጥ በዚያ ህመም ውስጥ እስካላለፈ ድረስ እናንተ የምትነግሩትን problem sense ሊያደርገው አይችልም። So ህመሙን፣ ችግሩን፣ እያንዳንዱን ነገር የእናንተ ነፍስና ስጋ ነው የሚሸከመውና ግን በምድር ላይ የማይታለፍ ነገር የለምና ሁሉም ነገር ያልፋል። By the way፣ በየትኛውም የህይወት ታሪክ ውስጥ ብትሆኑ ያልፋል። የማያልፍ ቀን የማይነጋ ሌሊት የለም ይባላል። የማያልፍ ቀን የማይነጋ ሌሊት የለም። Everything ያልፋል። አንድ ነገር ለዘላለም ህይወታችሁ ላይ አይቆይም። በችግር ውስጥ፣ በጨለማ ውስጥ፣ በውድቀት ውስጥ፣ በትካዜ ውስጥ፣ በድህነት ውስጥ there is no certainty in life። በህይወት ውስጥ ምንም አይነት እርግጠኝነት ነገር የለም። ሁሉም ነገር እንደ ውሃ ተኖ፣ እንደ ደመና ተኖ ይጠፋል፣ እንደ ውሃ ተኖ ያልቃል እና ህይወት ይቀጥላል። በህይወት ውስጥ positive እና negative ነገሮች ቢያልፉም፣ ህይወት በዛ መልኩ እየተቃኘች ብታልፍም ሁሉ ነገር ያልፋል። So ችግር ሰውን ይሰራል። By the way፣ መከራ ሰውን ይሰራል። ሰው በችግር ውስጥ ካላለፈ፣ ሰው በመከራ ውስጥ ካላለፈ፣ ሰው በጨለማ ውስጥ ካላለፈ ሊሰራ አይችልም። ሰውን አፍርሶ የሚሰራው መከራ ነው። ሰውን አፍርሶ የሚሰራው ችግር ነው። ሰውን አፍርሶ የሚሰራው ማጣት ነው። So challenge it's very very significant። ችግር ለህይወታችሁ significant ነው። It's essential፣ መሰረት ነው፣ base ነው እና በችግር ውስጥ ማለፋችሁን አትጥሉት፣ ግድ የለም። እኔ በህይወቴ ብዙ ነገር experience አድርጌያለሁ። ብዙ ነገር ተምሬያለሁ። እኔ አሁን ትላንትና ላይመለስ ሂዷል። ስለ ትላንትና አላስብም። ትላንትና የኔ ንብረት አይደለም። ገብቷችኋል? በ remote back ማድረግ አልችልም። ትላንትናዬን ወደ ትላንትናዬን ማየት አልፈልግም። ነገ ደግሞ ሚስጥር ነው። ነገ በአምላክ እጅ ነው። ነገን በ remote ማምጣት አትችሉም ወደዚህ ቅጽበት። So ነገ ሚስጥር ነው። ነገ ገና አልመጣም። ትላንትናም ሂዷል። እናንተ ያላችሁ ብቸኛ አንጡራ ሀብት አሁን ያላችሁበት ቅጽበት ነው። ይሄ ደቂቃ ነው። ይሄ microsecond ነው። So ቅዱስ መጽሐፍም እንደሚለው እናንተ የአሁን ወይም የዛሬ እንጂ የትላንትና ወይም የነገ አይደላችሁም ይላልና የነገ አይደላችሁም፣ ነገ ሚስጥር ነው። So በብዙ ፈተናዎች አልፌያለሁ። ዩኒቨርሲቲ ስገባ የትምህርት ፈተና አለ። እዛ ላይ ደግሞ አፍቅሬያለሁ፣ የፍቅር ፈተና አለ፣ የኢኮኖሚ ፈተና አለ እና ችግሮች እኔን አፍርሰው ሰርተውኛል ብዬ አምናለሁና ችግር ሰውን አፍርሶ ይሰራል። So በየትኛውም የህይወት ደረጃ ውስጥ ብታልፉ ተቀበለው። You have to accept it። ህይወት ጋር አትላተም። ህይወት ጋር መላተም የለብህም። ህይወት የምትሰጥህን ነገር ለምን ካልክ ተሸናፊ እንጂ አሸናፊ አትሆንም። ለምን አትበል፣ ይከሰት፣ ተቀበለው፣ ሰርቶ ያልፋል እና ያ ሁሉ ጊዜ አለፈ። ምንም በዚህ ምድር ላይ የማያልፍ ነገር የለም። ሁሉም ኃላፊ ነው። እንኳን አይደለም ነገሮች እኛም እናልፋለን። ይሄ ግዙፍ ሆኖ የምታዩት ሰማይም ያልፋል። ይሄ ይቺ ግዙፍ ሆና የምናያት መሬትም ታልፋለች። በዚህ ዓለም በቋሚነት የሚኖር ነገር የለም። Everything temporal ነው፣ ጊዜያዊ ነው። ህይወት ይቀጥላል። የትኛውም አይነት መከራ ይፈራረቅ፣ በቃ አምናችሁ ተቀበሉት። እና ወደኋላ ዞር ብዬ ኋላዬን ሳየው በጣም ይገርመኛል። ያኔ እኔ በኃይለኛ ፍቅር ውስጥ ሆኜ እሷ ሳትወደኝ ሳታፈቅረኝ በግዴታ ተቀበይኝ ግዴታ የሙጥኝ ብዬ ማለት ነው እና መጽሐፍ ስጦታ በግድ ሰጣት ነበረ። አስባችኋል? እሷ ተፈቃሪ ናት፣ እኔ ደግሞ አፍቃሪ ነኝ። እኔ እፈልጋታለሁ፣ እሷ ደግሞ አትፈልገኝም። እና ህይወት እንደዚህ ነው እኮ by the way፣ በህይወት ስትኖሩ እንደዛ ነው። So ስለ ህይወት critical የሆነ understanding ሊኖራችሁ ያስፈልጋል። ለምሳሌ ለዘመናት የለፋህበት ንብረት within microsecond ወድሞ ሊሆን ይችላል። ተቀበለው። ለዘመናት የለፋህለት ትዳር፣ ዋጋ የከፈልክለት ትዳር within microsecond ተበትኖ ሊሆን ይችላል። You have to accept it። ተቀበለው። በጣም የምትወደውን ሰው በሞት አጥተህ ሊሆን ይችላል። You have to accept it። እግዚአብሔር በወጀብ ውስጥ መንገድ አለው። እግዚአብሔር በጨለማ ውስጥ መንገድ አለው እና እኛ ብቻ ነን ነገን የማናውቀው እንጂ እግዚአብሔር አምላክ በቃ ሁሉ ነገር ያውቃል። እሱ ፊተኛና ኋለኛ፣ መጀመሪያና መጨረሻ፣ አልፋና ኦሜጋ ነው። ሳንወለድ ያውቀናል እና ሁሉን ነገር ለፈጣሪ መስጠት መልካም ነው እና ያኔ እኔ እሷን አፍቅሬ ምናምን እሷን ለማግኘት ሱቃቸው ላይ እሄዳለሁ እና ደግሞ ያው ማስቲካ ነው የምገዛው፣ ከማስቲካ ውጭ ሌላ አልገዛም እና ብር እየተበደርኩ እየተቀበልኩ ከወንድሞቼ እየሄድኩ ማስቲካ ገዛ ነበር። አንዳንዴ ብር ተቀብዬ ሄጄ ደግሞ ከሱቁ ስገባ father ነው። ሌላ ጊዜ ደግሞ ስሄድ ብር ተቀብዬ mother ናት እና እሷን ሳላገኝ የምመለስበት ጊዜ አይቶ ለመመለስ እኮ ነው። በጣም ይገርመኛል። ግን አይቶ ለመመለስ ነው የሚሄደውና እንጂ እኮ ከሱቅ ውስጥ ወሬ ማውራት አትችሉም። ከዛ በኋላ አሁንም ሲሄድ mother፣ ቆይቼም ሲሄድ father እና እነዛ ሁሉ ችግሮች ነበሩ።
አንዳንዴ ገብቷችኋል። Mood ም mood እያዛል። አሁን የኔ brother mood እንደውም ቢልልኝ የሚለውን ሙዚቃ ታውቁታላችኋ? የኤፍሬም ታምሩ ቢልልኝ ምን አለ ቢልልኝ፣ አይ ቢልልኝ እንደ ሰው ቢልልኝ፣ ያው ታውቁታላችሁ። እና መጥሪያዬም ነበረ እሱ ስልክ እና ቢልልኝ በዛ mood ይይዙብኝ ነበር ጓደኞቼ። የኔ brother ሻምበር ይባላል እና ቢልልኝ ይለኛል እና አንዳንዴ ይገርመኛል። ህይወት እንደዚህ ናት እና እኔ አሁን ነገ አያስፈራኝም። ነገ በአምላክ እጅ ነው እና እኔ የክርስቶስ ልጅ ነኝ። By the way ማዕበል ይምጣ ጎርፍ ምናምን it's no matter, by the way ተስፋ የክርስቶስ ላይ ነው እና የሚሰበር ነገር ላይ ተስፋችሁን አትጣሉ። ሰው ላይ ተስፋችሁን አትጣሉ። ሰው ላይ እርግጠኛ አትሁኑ። 24 hours እርግጠኛ መሆን ያለባችሁ በፈጠራ የዓለማት ጌታ በሆነው በፈጠራችሁ ጌታ ብቻ ነው፣ በክርስቶስ ማለት ነው። እና ህይወት እንደዛ ናት። So እንደዛ የደከምኩለት ፍቅር እንደዛ ደክሜ ታዲ ከነበረው track ወጥቶ ሌላ ማንነት ተላብሶ ምናምን ሌላ ታዴ ሆኖ ምናምን እንደገና የሞተ ነገር ትንሣኤ በሉት by the way እኔ ስጓዝበት የነበረው መንገድ ተበላሽቶ ከ track ከወጣው በኋላ የድሮ መንገድ ተመልሶ መንገድ ሆኖ ሲመጣ it's unbelievable። እኔ ከአርያም የተወሰነ ነው ብዬ የማስበው እንጂ በእኔ progress የመጣ ነው ብዬ አላስብም። ምክንያቱም የምወዳትን ልጅ የማፈቅራትን ልጅ እንደገና ከስንት ዓመት ከ9 ዓመት በኋላ ወደ እኔ የመምጣቷ ምክንያት በአርያም ውሳኔ ተወስኗል በዙፋኑ ብዬ ነው የማስበው እና በክርስቶስ ዙፋን። So እኔ እግዚአብሔርን ተመስገን። By the way አንዳንዴ ማለት የምትወዱት ሰው ጋር መኖር፣ የምታፈቅሩት ሰው ጋር መኖር፣ ምንም አይኖራችሁ ምንም አይኖራችሁ፣ ግን የምታፈቅሩት ሰው ጋር መኖር ራሱ በጣም ትልቅ ስኬት ነው እና ለመኖርም ትጓጓላችሁ። ያ ማለት የማታፈቅሩት ሰው ጋር የምትኖሩ ሰዎች ትኖራላችሁ። ስለዚህ እናንተ ደስተኛ ሆናችሁ አትኑሩ እያልኩ አይደለም። ህይወት plus and minus ስለሆነች አምናችሁ ተቀበሏት ነው እያልኩ ያለሁት። ህይወት የምትፈልገውን ነገር ከሰጠች you have to accept, you have to enjoy ማድረግ አለብህ። ህይወት የማትፈልገውን ነገር፣ አንተ ያልተመኘኸውን፣ አንተ ያልመረጥከውን ነገር ከሰጠች ደግሞ you have to accept። ሰው ደስታ አንተ መኖር ሰው መኖር የሚችለው በፈጠረው ዓለም ነው። እያንዳንዱ ሰው የሚኖረው በፈጠረው ዓለም ነው። እያንዳንዱ ሰው የሀሳብ ውጤት ነው እና ያላችሁን ነገር መውደድ ማፍቀር እስከ መጨረሻው ድረስ ያው ዋጋ መክፈል ያስፈልጋል ለማለት ነው። ያው እንደምታውቁት እንግዲህ ያው የፍቅር ታሪካችን የ9 ዓመት ታሪክ ስለሆነ እንዲሁ በዚህ ደቂቃ ብቻ የሚያልቅ አይደለም። ወደፊት ትዝ ትዝ የሚለንን share እናደርጋችኋለን። ብዙ እየደወላችሁ ተጽናንተናል፣ ተምረናል ምናምን የምትሉን ሰዎች ስላላችሁ ትዝ የሚልንን ነገር share እናደርጋለን። ያው ትማሩበታላችሁ ከሚል እሳቤ ነው። ወደፊት ያው የራሴ ብዙ ሀሳቦች አሉ፣ የምጽፋቸው ጽሁፎች አሉ። ስለ ሃይማኖት፣ ስለ ፍልስፍና፣ ስለ ሳይኮሎጂ፣ ስለ ሁሉም የህይወት ዘርፎች በጣም እጽፋለሁ እና እነዛ ጽሁፎች ታትመው ወደ ሚዲያ የሚቀርቡበት ጊዜ ሩቅ አይደለም፣ ቅርብ ነው። ይህን ህልም ለማሳካት ግን የእናንተ እርዳታ ስለሚያስፈልግ ይህን ቻናል ብታሳድጉልኝ፣ subscribe፣ comment፣ share እያደረጋችሁ በጣም influential ማለት ተጽዕኖ ፈጣሪ ሚዲያ ቢሆን ይሄ ቻናል በጣም ደስ ይለኛል። ህልሜንም መኖር እችላለሁ ማለት ነው። እስካሁን ላደረጋችሁልኝ ነገር አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።